በፎቶ እንሰራለን፣ በእንዲህ አስማት እናደርጋለን ይላሉ። አንድ እውነት እነግራችኋለሁ፣ የተሻረ የወደቀ የተዋረደ ራሱን የተረገጠ በሞቱ ድል የነሳው ጠላት ስለሆነ ሰይጣን በክርስቲያኖች ላይ፣ ሰይጣን በተዋሕዶ ልጆች ላይ ስልጣን የለውም። እግዚአብሔር የተመሰገነ ይሁን። የሚያሻግረን ጌታ አለ። የሚከልለን ጌታ አለ። ጌታዬ ይከልለኛል በሉ። የሚጋርደኝ ጌታዬ ነው በሉ። ነሐሴ 24 የጻድቁ አባት አቡነ ተክለ ሃይማኖት በዓለ ዕረፍት ነበር። ሞቶሎሚ መጣ። አሕዛባዊ ነው፣ አያምንም። ሞቶሎሚ መጥቶ ጸጋ ዘአብ ካህኑንና ህሪተ እግዚእ እግዚአብሔር ሚስቱ ለያያት። እግዚአብሔር ሚስት አደርጋለሁ ብሎ ነጥቆ ወሰደ። ካህኑ ጸጋ ዘአብን በሰይፍ ሊያስመታው ሲል ለማምለጥ ዘሎ ወደ ባህር ገባ። ገድሉ እንደሚናገር መቼም ዘሎ ባህር የገባ ሰው በሕይወት ለመገኘት እድል የሌለው ሰው ማለት። የሚገርመው ባህር ውስጥ ሲገባ እችን ነው የፈለግኳት። ባህር ውስጥ ዘሎ ሲገባ ባህር እንደ ድንኳን ሆናለት። ቅዱስ ሚካኤል ውሃን እንደ ድንኳን ዘርግቶለት ሕይወቱ እንዳይጠፋ ጋረደው። የእኛ ጌታ ችግሩ የከተተን ስፍራ ድረስ መጥቶ ባህር ውሃን ድንኳን ማድረግ የሚቻለው ነው። ይሄንን ጌታ እናመልከዋለን። ይሄንን ጌታ እንሰግድለታለን። ለዚህ ጌታ ውዳሴ እናቀርብለታለን። አያችሁ፣ ባህር ውስጥ ገብቶ ውሃን ድንኳን አድርጎ የሚከልል ጌታ ካለ ከኛ በላይ ንጉሥ ማን አለ? እኛ እኮ እንደ ንጉሥ ልጅ ነው መኖር ያለብን ዘመዶች።